አሁን ይሄ ለማ፣ ጀዋር፣ ታዬ እንትን ይገጥማል የሚሉት የሚገጥም ሰው አይመስለኝም። በአንጻራዊ መልኩ የተረጋጋ ሰው ነው። አሁን እኮ የህወሓት የብልጽግና መንግስት በሺህ የሚቆጠር እስር ቤት እንዳለ ጠቅላይ ሚኒስትሩ እየተናገረ እኔም አውቃቸዋለሁ።
አቶ ወንድሙ ስልጣን ይፈልጋሉ አይፈልጉም?
እኔ ካሁን በኋላ በእኔ እድሜ ስልጣን ምን አደርጋለሁ? ሰው አትግደል፣ አታመንዝር፣ አትስረቅ፣ አትሸፍት። የአማራ ህዝብ ቃሉ ይሄ ነው። ኦሮሞ በቁጥር ከኢትዮጵያ ህዝብ በቁጥር ብዙ ነው፣ እውነት ነው። ሁለተኛ አማራ ነው። ከሁለቱ ውጭ ወደ ስልጣን እንዳይመጣ ማለት እኮ ዘረኝነት ነው።
እርስዎ ከጀዋር ጋር ቢገናኙ ለመከራከር ዝግጁ ነው?
በጣም ዝግጁ ነው። ልደቱና የልደቱ ቢጤዎች እኮ ሚጢጢ መንግስት አላስተዳደሩ። ሚጢጢ መንግስት ማለት ቤተሰብ ውስጥ ነው። የአማራን ተረት ልንገርህ፣ የአባት ስራ ቅጂ ይደርሳል ለልጅ ነው። አማራ አባቶች ከብሔርተኝነት አልፎ የገነገነ የገነነ የአዶልፍ ሂትለር ቅርንጫፍ አለብን። በወጣትነቴ ኃይለ ሥላሴ ላይ ጮኳለሁ። ደርግን የሚችለውን ታግያለሁ። ህወሓት ላይ ያልወረወርኩት ነገር የለም። ብልጽግና በምትለው ውስጥ 40% ከፍ ስል 50% እንዳለ የነፃ አውጪዎች መንፈስ አለ።
ከሆነ ያለ
ይኸውልህ ቅድም የነገርኩ ሚጢጢ መንግስትና ግዙፍ መንግስት፣ እንኳን ግዙፍ መንግስት ሚጢጢ መንግስት ውስጥ የሚቀጣ ልጅ አለ፣ የሚመታ ልጅ አለ። Naturally ደግሞ ሰዎች ሲፈጠሩ መለስን አንድ የማመሰግንበት አመሰገንኩት። መለስን ፓርላማ ሆኜ ተዋሻለህ ብዬ ተናግሬያለሁ። 98 በአንድ ጉዳይ ላይ ሽንኩርት በሚለው መጽሐፌ ላይ ጽፌያለሁ። እስክንድር ነጋን 19 ዓመት ነው ፈረደበት። ጀነራል ተፈራ ማን somebody አሁን ጫካ ያሉትን፣ አሳምነው ጽጌን፣ እነ በቀለ ገርባን የተወሰኑትን ወጥሮ ይዟቸው ነበር መለስ። He was right። ምክንያቱም እነዚህ ሰዎች ሰላም ባገኙ ቁጥር ሰላም አይሰጡም። እስክንድር ነጋ ከእስር ቤት ወጥቶ ጋዜጠኝ ቀጥል ተባለ። ጋዜጠኛ ማለት ሚዲያ ማለት አራተኛ መንግስት ነው። ከአራተኛ መንግስት አዲስ አበባ ውስጥ በጠበጠ። እስክንድር ምንድን ነው ባልደራስ ምን አልሆነም። ህዝቡ ጸጥ አለ። የአዲስ አበባ ህዝብ ጨዋ ነው። ከሚጮ የኢትዮጵያ ፖለቲከኞች ባለፉት 50 ዓመት እኔ ከነበርኩበት ወዝሊግ፣ መኢሶን ምናምን ከደርግ እስከ ዛሬ 50 ዓመተ ምህረት የተማሩ የኢትዮጵያ ፖለቲከኞች ከመቶ 1% የሚሆኑት ኢትዮጵያን ለመግደል፣ ኢትዮጵያን ለማፍረስ እንጂ ኢትዮጵያን አስተዋጽኦ አላበረከቱም። አሁን ለምሳሌ ፓርቲ ፖለቲከኞች ቅድም ብያለሁ፣ የፖለቲካ ፓርቲ ለመመስረት አልታደልንም። የፖለቲካ ፓርቲ ለመመስረት አቅመ ፖለቲካ ፓርቲ አልደረስንም። የፓርቲ ፖለቲከኞች ግን ኢትዮጵያን ለማፍረስ ያላደረጉት ሙከራ የለም። መኢሶን እኮ ሶማሌ ድሬዳዋ ስትከብ ያን ቀን ነው የፈረጠጠ እኮ ደርግ ፈርሷል ብለው የራሳቸውን መንግስት። ስለዚህ እኔ አሁን ምንድን ነው እያልኩ ያለሁት፣ አገሪቷ ችግር ላይ እንዳለች አያጠያይቅም። ይሄ ገጽታ አንደኛ ዓለም አቀፍ ነው። ሁለተኛ ብልጽግና በምትለው ውስጥ 40% ከፍ ስል 50% እንዳለ የነፃ አውጪዎች መንፈስ አለ።
ታዲያ ለምንድን ነው እነሱ ማይጸዱት?
ሰው ጨዋ አይደለም ወንድሜ፣ ለተቀማጭ ሰው
እርስዎ ታዲያ ይህንን አሀዝ እንዴት ሊያስቀምጡ ቻሉ?
የምታየው ነገር ነው።
ታዲያ የሚታይ ከሆነ እንዴት አይጸዳም?
እያጸዳ ነው። ለምሳሌ ብልጽግና የሰላም ፓርቲ የነበረው ልጅ ከመታሰሩ አመት በፊት ናዝሬት ላይ ስብሰባ ተቀምጠን 2014 እሳቸው የሆነ እኔ በሚረዳው ማለት ነው ጸረ ሰላም መክፈቻ ንግግር አደረጉልን። 2014 ህዳር መጨረሻ ላይ እጅ አውጥቼ ራሳቸው እንዴ የሰላም ሚኒስትሮች ሰላም ናቸው ወይ ጠርጥራቸዋለሁ አልኩ። 2015 ተደገመ። 2015 ነው ይሄን ጥያቄ የጠየቅኩት። 2016 እንደገና በህዳር አሁንም ስብሰባ ላይ ተገናኘ። ስብሰባውን የሚከፍቱት እሳቸው ናቸው። አሁንም ተመሳሳይ ቅስቀሳ ሲያደርጉ እንዴ አሁንም የሰላም ሚኒስትር ሰላም አይደለም። አስታውሳለሁ ህዳር 28 ነው። 29ን ውሎ 30 ታሰረ፣ ከስልጣን ላይ ተነሳ። የተናገረውን ታውቃለህ እያልኩ ያለሁት አሁን እኮ የህወሓት የብልጽግና መንግስት በሺህ የሚቆጠር እስር ቤት እንዳለ ጠቅላይ ሚኒስትሩ እየተናገረ እኔም አውቃቸው አሉ። ተደበላለቀ። ማናማ ቅኖችና ቅንቅኖች፣ ቅኖችና ቅንቅኖችን ለመለየት ፍሊት አትነፋም። ይሄ አሁን ቤት ውስጥ ተባይ ሲያስቸግሪ ፍሊት ነፍተህ ታጠፋለህ አይደለም? እንደዚህ ማጥፋት አትችልም። ትግል እየተካሄደ ይሄን ስል ጠቅላይ ሚኒስትር አብይ ነብይ አይደለም፣ የማይሳሳት አይደለም። ይሳሳታል፣ ያጠፋል። ለምሳሌ 1000 ዓመት ምናምን ምናምን ነገር አልቀበልም። ይሄ ምንድን ነው? አፍ ወላምታ ብቻ ሳይሆን ፖለቲካ ትመረቅንና ታደርጋለህ። ሁለተኛ ደግሞ ሳናጣራ እናስርም ይላል። እዚህ አይነት የፖለቲካ ፕሮፓጋንዳ ነው። ምንድን ነው ፕሮፓጋንዳ ራሱ አንድ የገዥነት ባህሪ ነው። ሲጠቃለል
ወደ እሱ ጥያቄ ልመጣለውን ነበር። ምናልባት ለእርስዎ ሙያም የሚቀርብ ስለሆነ አሁን ላይ ያለው የፍትህ ስርዓት ምንኛ ነው ለእርስዎ መመዘኛው?
በጣም ልክ እንደ ሁሉም ነገር ፈተና ላይ ነን ያለ ነው። በርካታ ቅድም ይሄ ከሜዳ ላይ ጠርቶ ፕሬዚደንት የአንድ ከፍተኛ አዲስ አበባ እኮ ልመጣልህ ነው
እኮ እንደዛ ጠርቶ ፕሬዚዳንት ያሰረውት ሰውዬ የፍትህ ስርዓቱን እንዴት
እኮ ልመጣ ነው። ይኸውልህ፣ የፍትህ ችግሩ ነው፣ የፍትህ ላይ ያለውን ችግር ፕሬዚደንት ነው የተከበረ ወንበር ጥሎ ሙሽርነቱን ጥሎ ግቢ ውስጥ ጠበቆችን ባለጉዳዮችን የሚያተራምስ ፕሬዚደንት ያውም አዲስ አበባ መሀል እዚህ ጎተራ በሚገኘው ባለበት ሁኔታ የፍትህ ሚኒስትሩ ከፍተኛ ችግር እንዳለ ያሳያል። ቢሆንም ቁጥሩ አነስተኛ ይሁን እንጂ ዛሬም ለፍትህ ዋጋ እየከፈሉ ያሉ ዳኞች፣ ዋጋ እየከፈሉ ያሉ የፍትህ አካላት አሉ። በአብዛኛው ግን ዳተኛና ጥቅመኛ በዘረኝነት የተወሳወሰ ጥብቅና በዝምድና በዘረኝነት ምን ዝምድና ነው? በብሔሩ መደሰት ጣጣ የለውም። እኔ አማራ ቢሆን ኦሮሞ ቢሆን ትግሬ ቢሆን ፈጣሪ የሰጠኝን አመሰግናለሁ። የኔ ብሔር first ነው፣ የኔ ብሔር ወርቅ ነው፣ መነሻ የኔ ብሔር የምልህ ዘረኛ ነው። የምንድን ነው ይሄ? ከብሔርተኝነት አልፎ የገነገነ የገነነ የአዶልፍ ሂትለር ቅርንጫፍ አለብን፣ መንፈስ አለብን።
አሁን እንደዚህ አይነት መንፈስ የለም። እኛ ነን ገዢ፣ እኛ ነን ተረኞች የሚል።
አለ አለ እንደ እያልኩ ያለሁት እኮ ነው። ኦሮሞ ውስጥ እኔ በመሰረቱ ይኸውልህ ሰው መሆን የተከበረበት ሀገርና ክልል ከተሞች፣ ኢትዮጵያዊነት የተከበረበት ክልልና ከተሞች፣ ዜግነት ከኢትዮጵያዊነት በታች ነው። ኢትዮጵያዊነትን አብይ አላለም። ስንኖር ኢትዮጵያዊነት፣ ስንሞት ኢትዮጵያ ነው፣ አፈር ነው። አሜሪካ ሞቶ እኮ አስከሬን ይገባል። አሜሪካ እንትን የዘረኞችን ብዛት አንድ ሰው እዚህ ኢትዮጵያ ውስጥ ሞቶ አሜሪካ ሄዶ የተቀበረ አለ። አስከሬን ኢትዮጵያ ውስጥ የማይቀበር ብሎ ይህ ሂትለር አይደለም። እንደዚህ አይነት ዘሮች ትናንትና ትናንት ወዲያ ነው የሰማሁት። እዚህ ሞቶ አስከሬንን ውሰዱ አሜሪካ ተቀበራል። 100% ግን አሜሪካ የትም ዓለም የሞተ ኢትዮጵያ አስከሬኑ አቅም ካለው የት ይመጣል? ኢትዮጵያ ይመጣል። እዛም ቢቀበር ያ አፈር ራሱ ኢትዮጵያዊ አፈር ነው። ስለዚህ እኔ እያልኩ ያለሁት ይኸውልህ ኢትዮጵያ ውስጥ ችግር አለ፣ ጸጥታ ማስከበር አሁን የተባበሩት መንግስታት እንዲገባ የጎበዝ አለቆችን ሲያበረታቱ የነበሩ የገነገኑና የገነኑ ዘረኞች እየተሸነፉ መጡ። ሸኔ በሁለት ተከፍሎ ግማሽ ገባ፣ ቀሪም እየገባ ነው። ህዝቡ በቃን፣ ለኦሮሞ የምትቆረቆር ከሆነ ለአማራ የምትቆረቆር ከሆንክ ጠመንጃ አስቀምጠና አጀንዳ አስይዘ በአገራዊ ምክክር ተመካከር ይላል። ህዝቡ እየጮኸ ነው። አማራ ሰላም ሰልፍ እያደረገ ነው። ኦሮሞ ሰላም ሰልፍ እያደረገ ነው። ትግራይ ሰላማዊ ሰልፍ እያደረገ ነው። ቀሪዎቹ በአንጻራዊ መልኩ ሰላም ወርዷል። ሁለተኛ ደግሞ ቀጣዩ ዓመት ምርጫ ነው። በምርጫ ላይ ይሄ የገነገኑ ዘረኞችና የገነኑ ዘረኞች ለመወዳደር አልፈለጉም። ምክንያቱም አሁን ህዝቡ በዘር ላይ የተመሰረቱ ፓርቲዎች ኢትዮጵያን እንደማይጠቅሙ አውቋል።
መልካም
እዚህም በአጋጣሚ መልእክት ላስተላልፍ፣ ጠቅላይ ሚኒስትሩ 2018 ከመምጣቱ በዘር ላይ የተመሰረቱ ፓርቲዎች በአዋጅ መታገድ አለባቸው። አሁን ወደ 22 የሚሆኑት ሀገራዊ ፓርቲዎች አሉ። ወደ 40 የሚሆኑት የብሔር ፓርቲዎች ናቸው። ይሄ ካልታገደ ጠቅላይ ሚኒስትር አብይ እውነት ኢትዮጵያን የሚወደድ ከሆነ እውነትም ኢትዮጵያ የሰው ዘር የሚከበርበት፣ ኢትዮጵያዊነት የሚከበርበት፣ ዜግነት የሚከበርበት ሀገር እንድትሆን ከፈለግ ከምር ኢትዮጵያን የምትወድ ከሆነ እንደ ፖል ካጋሜ ሩዋንዳ ፕሬዝዳንት በዘር ላይ የተመሰረቱ ፓርቲዎች በአዋጅ ማገድ ይቻላል። አሁን ካለነው ችግር ይልቅ ችግር ውስጥ አንገባም። ከዚህ በላይ እኮ አንተ እንደምትለው ወጥተን መግባት በጣም ፈተና ሆኗል፣ ስጋት ሆኗል።
መልካም
ስለዚህ ጠቅላይ ሚኒስትሩ ይሄ የገነኑና የገነገኑ ብሔርተኞችን በዘር ላይ የተመሰረተ ፓርቲ ክልክል ነው። በልማት ላይ፣ በትምህርት ላይ፣ በመሳሰሉት ላይ ማህበር አቋቁሞ ፓርቲ ሳይሆን ለምሳሌ የብሔር ፓርቲ አለ ምናምን የብሔር ባንክ ምናምን ይሄ ሄዱ ለስልጣን መምጫው ብቃትና ፍቃድ ነው። አማኑኤል ብቃት ምንድን ነው? አንተ አማኑኤል እኔ ወንድሙ ነው። ለኢትዮጵያ ሕዝብ የኔ ህልም ይሄ ነው። እንደ ማዲባ ማንዴላ ጥቁሩም ነጭም እኩል ነው። ቀዳሚ ተከታይ የለም፣ ወርቅ የለም፣ first የለም። እኔ ለኢትዮጵያ ሕዝብ በአራቱ አቅጣጫ ህልሜ ይሄ ነው ይሄ ነው ብሎ ስናገር እኔ ወንድሙ ኢብሳ ሶማሌ ሄጄ አፋር ሄጄ አንተ የትም ሄደህ ስታይ፣ ሁለተኛ የፍቃዱ ጉዳይ ነው። ብቃትና ፍቃድ። ብቃቱ የተወዳዳሪ ለምሳሌ አሁን እንትን አቅርባለሁ ለሀገራዊ ምክክር ኢትዮጵያ ወደ presidential እንድትሄድ አቅርበናል። እንትኑ ላይ በዛ ላይም ተጠይቋል፣ ሁለቱም ተጠይቋል። Presidential ብትሆን ሶስት አራት ሰዎች ጃዋርን ጨምሮ አብይ ምናምን ይቀርባሉ። መላ ኢትዮጵያ ህዝብ መርጥና ያ ሰው እኔም እቀበላለሁ። ጃዋር ሆነ አብይ ሆነ ከበደ ገመዳ ሀጎስ ይሄ ማለት ምን ማለት ከበርታ ሰው መርቶ ይመጣል። እኔም አልቀበለው። ኦሮሞ በቁጥር ከኢትዮጵያ ህዝብ በቁጥር ብዙ ነው፣ እውነት ነው። ሁለተኛ አማራ ነው። ከሁለቱ ውጭ ወደ ስልጣን እንዳይመጣ ማለት እኮ ዘረኝነት ነው ወንድም።
ኦባማ የአሜሪካ ፕሬዚደንት የሆነው ጥቁሮች በአሜሪካ ውስጥ ቁጥር በዝቶ አይደለም፣ አስተሳሰብ አሸንፎ ነው።
መልካም። የእርስዎን አመለካከት ሶስት መሰረታዊ ጥያቄዎችን ልጠይቆት። ህገ መንግስቱ እንዲቀየር ይፈልጋሉ?
እፈልጋለሁ። እሺ፣ እንሻሻል፣ መሻሻል አለባቸው በርካታ ነገሮች አሉ።
እንዲሻሻል። መልካም መልካም። አቶ ወንድሙ ስልጣን ይፈልጋሉ አይፈልጉም?
እኔ ካሁን በኋላ እንዲህ አይደለም።
እሺ፣ የፖለቲካ እድሜውስ እስከ መቼ ነው እርስዎ?
ሰው ከተፈጠረበት ጀምሮ እስከሚሞት ድረስ ፖለቲከኛ ነው። Political Animalism የሚል መጽሐፍ አለ ራሾች የጻፉት። ፖለቲካ ማለት እኮ ሕፃን ልጅ ተወልዶ ጡት ለጡት ማልቀስ ነው። ፍላጎትን መግለጽ እኮ ነው። ፍላጎትን ስትታገል ሕፃን ልጅ ትጮኻለች። በፓርቲ ፖለቲካ ተደራጅተህ ስትታገል የራስህ ዘር ፓርቲ ፖለቲካ እንትን ፓርቲን አስቀድመህ ስትታገል ዘርህን ሰፈርህን ብቻ፣ አገር አታይም፣ ዓለም አቀፍ አታይም። አብሮ መኖር በዓለም ዙሪያ የለም። አብሮ መኖር በአገር ላይ የለም። አብሮ መኖር በክልል፣ በሰፈር፣ ኦሮሞ፣ አማራ፣ ትግሬ፣ ወደ ዶክተር ነጋሶ እንደምለው በእንቁላል ውስጥ ትገደባለህ። የፓርቲ ፖለቲካ ስትሆን የማትደራደርባቸው ነገሮች አሉ። እምዬ ኢትዮጵያ አልቆየት የኔ ከዕለት እስከ ፓርቲ ውስጥ በነበርኩበት በወዝሊግም በኦፌኮም በነበርኩበት ስልጣን አገኛለሁ ብዬ ነበር።
ስለዚህ እርስዎ
ከኦፌኮ 2013 declare አድርጌ አቤቱታ እንትን ማመልከቻ ጽፌ ሲወጣ ስልጣን የሚባል ለወንድሙ አያስፈልግም። የኔ ስልጣን አሁን መምከር ተስፋ ቆርጫለሁ።
ምናልባት ተስፋ ቆርጠው ይሆን ስልጣን አላገኝ?
እድሜ ነው። እኔ ኦሮሞ ነው፣ ኦሮሞ cultured ነኝ። በርካታ አሁን ኦሮሞ በኦሮሞ ስም የሚነግዱ ቆርጦ ቀጥሎች cultured ኦሮሞ አይደለም፣ cultured አማራ አይደለም። አማራ ውስጥ ያሉ ልጆች አሁን ፋኖ የምትለው የአማራን ተረት ልንገርህ፣ የአባት ስራ ቅጂ ይደርሳል ለልጅ ነው አማራ አባቶች የምል ምን ማለት እንደሆነ ልንገርህ። ሰው አትግደል፣ አታመንዝር፣ አትስረቅ፣ አትሸፍት። የአማራ ሕዝብ ቃሉ ይሄ ነው። የአባት ስራ ቅጂ ከሸፈትክ ሰው ትገላለህ፣ ንብረት ትዘርፋለህ፣ ምናምን ነገር። የአባት ስራ ቅጂ ይደርሳል ለልጅ። በኦሮሞ ደግሞ ስማ ልንገርህ፣ በ8 8 8 ዓመት ታሪክ እኮ በዓለም ላይ የሌለ ግሪክ ምናምን ሳይፈጠር ይሄ የሰለጠነ ማህበረሰብ ነው። ይሄንን የኢትዮጵያ ሕዝብ መቀበል አለበት። የኢትዮጵያ ብሔረ የአማራን ኦሮሞ፣ የኦሮሞን አማራ፣ ይሄ የአማራ ደም የኦሮሞ ደም የኔ ደም ነው የሚባለው ኦሮማራ መቀጠል አለበት። እኔ ከአሁን በኋላ
ከየት ይቀጥላል አለ እንደ ኦሮሞ አሁን
ኦሮማራ የፖለቲካ ፓርቲዎች እኮ አይደለም። ዛሬም ኦሮማራ አለ፣ ጋብቻው አለ፣ አምቻው አለ፣ ክርስትናው አለ፣ እድሩ፣ ሰርጉ ይኸውልህ።
እሱማ ሲንከባለል የመጣ ነው።
አሁን ይሄ ሰው ማን ነው? አንድ ወንድሜ ጀዋር አማራና ኦሮሞ ማስታረቅ አለብን ይላል። አማራና ኦሮሞ አልተጣሉም። የተጣሉ የጀዋር ቡድንና አማራ ውስጥ ያሉ ጽንፈኞች ናቸው። የገነኑና የገነገኑ አማራ ሳይወክላቸው አማራ ወከለንም። ጀዋርን ኦሮሞ መቼ ወከለ?
መልካም ወደ
አልታ ኢለ አማራና ኦሮሞ አልተጣላ። ህዝቡ ዛሬም እድሩ አትጋቡ ተባለ እኮ፣ ጋብቻ ቀጥሏል እኮ፣ የተጋባችሁ ፍቱ ተባለ እኮ፣ አልተፋተም እኮ።
አዎ
እኔ የፖለቲካ ፓርቲዎች ሳይወከሉ የዚህ ብሔር ተወካይ ነን፣ የዚህ ብሔር ተወካይ ነን የሚሉትን ህዝቡ አልተቀበላቸውም፣ ሊቀበልም አይችልም። የኔ ዓላማ ካሁን በኋላ አሁን እንደምታደርገው አገርን መምከር፣ መጽሐፍ መጻፍ፣ ታሪክን መስራት እንጂ በእኔ እድሜ ስልጣን ምን ያደርጋል? ከ40 ዓመተ ምህረት እስከ 48 8 ዓመት ብቻ ነው አንድ የኦሮሞ ወጣት ለስልጣን የሚሄደው። አሁን አብይ በዚህ ዓመት ያልፋል። ከእንትን እንደ ኦሮሞ በገዳ ባህል የሚያምኑ ከሆነ መቀጠል የለበትም አብይ። ነገር ግን አሁን የጋራ እንትን ስለሆነ ሊቀጥል ይችላል። እኔ cultured ኦሮሞ ነኝ። ምንድነው cultured ኦሮሞ ማለት? በወጣትነቴ ኃይለ ሥላሴ ላይ ጮኳለሁ፣ ደርግን የሚችለውን ታግያለሁ፣ ህወሓት ላይ ያልወረወርኩት ነገር የለም። ብልጽግናን አሁን እንከኑን ችግሩን እናገራለሁ። ህግ ማስከበር አልቻለም። ይህ ከፍተኛ ችግር ነው። እንደገና እርስ በርስ ደግሞ የራሱ ብልጽግና ውስጥ ራሱን ማጽዳት አልቻለም። ይሄ ብልጽግና ከፍተኛ ችግሩ ነው። በሌላ በኩል ደግሞ ኢትዮጵያዊ ከሆነ ቅድም እንዳልኩ በዘር ላይ የተመሰረቱ ፓርቲዎችን በአዋጅ ማስወገድ ይቻላል፣ ህገ መንግስት አታሻሽል። ሩዋንዳ ሰላም ያገኘችው በዚህ ነው። የዘር ፓርቲ እስካልቀረ ድረስ አሁን ጀዋር ኡኡ የሚለው እኮ የገነነ ብሔርተኝነት
ግን ፌዴራሊዝሙስ ውቅሩ ምን አይነት ነው? ዘራል አይ ዘውጌ አይደል እንዴ?
ቅልቅል ነው። ፌዴራሊዝም
አሁን የኛ ሀገር
ይሄ እንዲቀላቀል ይፈልጋል። ለምሳሌ presidential ሲሆን presidential
አይ አልተቀላቀለማ። ገና አሁን እኮ እያወራን ያለ ነው aspire ስለምናደርገው ነገር አይደለም።
ህገ መንግስቱ ይሻሻል የምንለውና እኔም የምለው ይሄ ነው።
የዘውጌዎች ሀገር ነች አይደል
የዘር ፓርቲ ሲከለከል በብሔር ላይ የተመሰረተ ኢትዮጵያ 80 ብሔረሰብ አካባቢ ነው።
እንዴ? መብት ነው አይደለም? ህገ መንግስቱን ተመስርቶ
ህገ መንግስቱ እስከሚሻሻል ድረስ በብሔር መደራጀት ህገ መንግስታዊ መብት ነው እያልኩ ያለሁት።
አዎ
ህገ መንግስቱ እስከሚሻሻል ገብተዋል። ከወዲሁ በአዋጅ የብሔር ዘር ፓርቲዎች ህገ መንግስቱን መለስ 3 4 ጊዜ አሻሽሏል። ህገ መንግስቱን በአዋጅ አሻሽሏል። የሶማሌ ምርጫ ከኢትዮጵያ ውጪ እንዲሆን የተደረገው ህገ መንግስቱን ሳያሻሽል ነው። የስታቲስቲክስ የቤትና ህዝቦች ቆጠራ በጣም ብዙ ጊዜ ያሻሽሏል። ለአገር የሚበጅ ለአገር የማይበጅ ለማስወገድ ህገ መንግስቱ እስከሚሻሻል 2፣ 3፣ 4 ዓመት የሚቀጥል ከሆነ እኔ ልክ ጀዋር እንደምለው በኢትዮጵያ ውስጥ የገነገኑ ብሔርተኝነትና የገነኑ ብሔርተኝነት ወይም ዘረኝነት እንደገና ያንሰራራል። አሁን ጀንበር ጠልቃለች። አመንክም አላመንክም ዘረኝነት እያፈ አማራ እምቢ ብሏል። ዘረኝነት አማራ መነሻ ነው ያለውን አማራ no፣ መብቴ ይከበር፣ ቋንቋ ይከበር፣ ኢትዮጵያ ውስጥ ከዳር እስከ ዳር ሰርቼ በሰላም ወጥቼ ልግባ እንጂ መነሻዬ አማራ አላልኩም፣ እኔ ሰው ነኝ ነው።
መልካም መልካም። እርስዎ ከጀዋር ጋር ቢገናኙ ለመከራከር ዝግጁ ነው?
በጣም ዝግጁ ነኝ። እኔ እኮ አባት ነኝ፣ አስተማሪ ነኝ። እንትን አይደለም እኮ ጀዋር። እኔ እኮ እንዳልኩት ኢሊሌ ሆቴል ቁጭ ብለን ስናወራ ያው ጊዜ በጣም እጥረት ስላለ ነው እንጂ ነግሬዋለሁ። አርሲሁም ብዬዋለሁ። አርሲ የራሱ culture አለ። አርሲዝም አለ፣ አርሲዝም አለ፣ ወለጋይዝም አለ፣ ሸዋይዝም አለ፣ ኦሮሞይዝም አለ፣ አማራይዝም አለ፣ አቡዮ እናቴ ኢትዮጵያይዝም አለ። ኢትዮጵያይዝም ማለት እንደሆነ እንግዲህ አገር አይነካም፣ ባንዲራ አይነካም። አረንጓዴ፣ ቢጫ፣ ቀይ እኮ አለ።
ስለዚህ ዝግጁ ነኝ ነው።
በጣም ዝግጁ ነው።
መልካም።
ለነገሩ እሱ ሱፐርማን ስለሆነ እዚህ መቶ ይነጋገራል ብሎ ይጠብቃል። ምን ለካ አቶላ ምን ነኝ የሚል ሰው እዚህ ጋር ትጠብቅ።
በአንድ ሌላ ቃለ መጠይቆ ምናልባት ስለ አቶ ለማ መገርሳ ያነሱት ጉዳይ አለ። ለማ መገርሳ ልክ ነበር ያሉበት በምንድን ነው?
ለማ መገርሳ 2007 አብረን ስንከራከር ፍቃዱ ተሰማ አሁን ያሉትና ሁለቱም አንድ በረቶቶ ሆኖ ነው። እኔና በቴ ኡርጌሳ ነፍሱን ይማርና ኦፌኮ ነን። እኛንን የበለጠ ጫና ለመፍጠር ተገቢ ያልሆነ ቃላት የምንኖረው silent ሆኖ ተከራክሮ ነው ወጣው። ውጭም ሲወጣ ጨብጠኝ በርታ ለማ። ሁለተኛ ደግሞ በሆነ አጋጣሚ ለማ ፕሬዝዳንት ሆኖ እያለ ከሰስኩት። ከጋምቤላ ጋር ወደ 300 አባወራዎች በዚህ በጋምቤላ አማጺዎች ተፈናቅለው ክስ መስርቶ የኦሮሚያ ጸጥታ ኃይሎች ምንድን ነው ልዩ ኃይል የሚባለው ነው ያፈናቀለን የሚል አቤቱታ አቀረቡልኝ። ወደ 600 ኢትዮጵያኖችን ረዳ ስለነበረ በዛ ወሬ 300 የሚሆን የዛ አካባቢ ኦሮሞዎችም ሌሎችም የተፈናቀሉ መጥተው አቤቱታ አቀረቡልኝ። ውክልና ሰጡኝ። እነሱ ለተወሰነ ሰዎች ውክልና ሰጡ። የተወከሉት እኔ ወከሉና ግጥም አድርጌ ክስ መሰረትኩ። እንትን ኦፊሰሮቹ አንቀበልም አሉ። እንዴ ለማ አይልም ክሱ፣ የኦሮሚያ ብሔራዊ መንግስት ነው የሚለው። ቤት አድርገህ ትከሳለህ። የኦሮሚያ ብሔራዊ መንግስት እኮ ፕሬዝዳንት ለማ ነው። እንደ ህግ ነው፣ ከህግ በታች ነው። ሰማይ አይታረስም ንጉስ አይከሰስም አይደለም። ከሳለሁ አልኩት። ጭቅጭቅ ፈጠርንና ሄድኩኝና ፕሬዝዳንት ለማ ጸሐፊዎቹ ጋር ደረሱ። ሄዶ አማከሩ። ተቀበልና ይደራደር ምን ችግር አለ አለ። አቃቢ ህጎች አሉ ይከራከሩ ተባለ። አመት ምናምን ተከራክረን በሌላ ሽምግልና ጨረስን። የሚገርምህ ይህን ክስ ሌላ ክስ ለሽመልስ አብዲሳም አቅርቤ በተመሳሳይ ኦፊሰሮች ከሚያስቸግሩ በቂ ክሴን ተቀብሎ ነው እያልኩ ያለሁት። ለማ አሁን ይሄ ለማ፣ ጀዋር፣ ታዬ እንትን ይገጥማል የሚሉት የሚገጥም ሰው አይመስለኝም። በአንጻራዊ መልኩ የተረጋጋ ሰው ነው። ፊት ለፊት ነው ደግሞ ግልጽ ነው። አብይ ኦህዴድን ሲያፈርስ እኔ የኦሮሞ ፓርቲዎች፣ የትግሬ ፓርቲ፣ የአማራ ፓርቲን አልደግፍም ብያለሁ። ኦፌኮ ውስጥ የመኖር ኩታ ለሁላችን የምትሆን በሚል ነው። አሁንም ይሄ የዘረኝነት ፓርቲ ዘርን ተመርኩዞ የተመሰረተ ፓርቲ ለኢትዮጵያ አይበጅም። አቶ ለማ የኦህዴድ አለመፍረስን መቃወሙ ትክክል አይደለም ብዬ ነው የማምነው። ባገኘውም እነግረዋለሁ። ነገር ግን አቋሙን ገለጸ። ሁለት ነገር፣ አንድ አሁን ኦህዴድን አታፈርስ፣ ሁለት አሁን ብልጽግናን አታፈርስ እና ይቆያል። መቆየቱ የኢትዮጵያን የብሔር ገናናነት ብሔር ግንግንግን ነው ያመጣል። ከዛ በተረፈ ለማ እኮ ከወጣ ወዲህ ጨዋ ኢትዮጵያዊ ማለት ይሄ እኮ ነው። ጀዋር ምንድን ነው እያለ ያለው? ከ6 ወር አንድ ዓመት ሰጥቷል እኮ። በ6 ወር የ6 ወር ሽግግር መንግስት አቋቁመን ከነማን ጋር፣ ከነ ይልቃል ጋር፣ ከነ ልደቱ ጋር፣ ከነ ምናምን ጋር እንዴት ተደርጎ ልደቱና የልደቱ ቢጤዎች እኮ ሚጢጢ መንግስት አላስተዳደሩ። ሚጢጢ መንግስት ማለት ቤተሰብ ውስጥ ነው። ቤተሰብ ውስጥ ቤተሰብ ያላስተዳደረ ሰው ቤተሰብ ውስጥ ንግግር አለ፣ ውይይት አለ፣ ክርክር አለ፣ ሰጥቶ መቀበል ጠብ አለ። ሁልጊዜ ፋሲካ አይደለም። እዚህ ሚጢጢ ቤተ መንግስት ውስጥ ሚጢጢ መንግስት ውስጥ የተለማመደ ሰው ወደ አገር ሲወጣ ጭቅጭቁንም ውይይቱንም ክርክሩን ይችላል። ኢትዮጵያ ውስጥ እኮ ብዙ ጊዜ ምክክሮች በጋራ ለመስራት ኦነግና ህወሓቶች አብሮ ለመስራት ሞክሯል። አመት አልቆይም እኮ፣ ወዲያውኑ 30,000 ኦሮሞ ወጣቶችን ካበ። ስለዚህ ይሄ አሁን ጀዋር በቃ 6 ወር አንድ ዓመት ስጡኝ ለማ እዚህ ውስጥ የለም። ይገጥማል ብዬ አላስብም። ከጀዋሪም ጋር የራሱ ፖሊሲ ባለበትም አስተዋጽኦ አበርክቷል። አሁንም ቢሆን በአንጻራዊ መልኩ ለማ የሚደገፍ ነው። ሁለተኛ ለምን ስልጣን የሚሄድ ሰው አይደለም። እንደሚባለው ይሄ ለማ ለአብይ ስልጣን የሰጠው ወዶ አይደለም። Procedure ኡ አይፈቅድም። Procedure ምን ማለት ለማ የፓርላማ አባል አልነበር። ስለዚህ ምንድነው ለማ አንጻራዊ በሆነ መልኩ አሁን ይሄ ከሚጮሁት ይሄ አሁን ይሄ ልደቱም በለው ጀዋርም በለው ምንድነው እስክንድርም በለው የቆርጦ ቀጥል ሚዲያ የሚሉታ በታሪክ ኢትዮጵያን ሊጠቅሙ አይችሉም። ጀዋርን ጨምሮ ልደቱ የነዚህ ሰዎች ደጋፊዎች ኢትዮጵያን ከማፍረስ ለማፍረስ ከሚጥሩ በቀር ኢትዮጵያን ለማስቀጠል አይፈልጉም። የመጨረሻ ማብተ አብይ አሁን ከነ ችግሩ 1001 ችግር አለበት ብልጽግና፣ 1001 ችግር አለበት አብይ። እኔ የምፈልገው ነው አይሰራም። አንተ የምትፈልገው ነው አይሰራም። እኔ የልጆችን የሰባቱን ልጆች ፍላጎት አላማለሁ። Key master ኡ ለየራስ ለሰባቱን ልጆች ቁልፍ አለ። አሁን ለልጆቼ ልጆች ወደ 14 ለሚሆኑ ቁልፍ አለ። የልጆቼ ልጆችም ይሄን ተከተሉ እያልኩኝ ነው። መዝገብ አለ፣ የህግ ቤተ መንግስት አለ። አብይ ቆራጥ ውሳኔ መውሰድ በዘር ላይ የተመሰረተ ፓርቲ በዓለም ላይ የለም፣ በብሔር ላይ። ስለዚህ ይሄን በማድረግ አሁን በጀመረውና በበለጠ ይሄ የዘረኝነትን ጉልበት በመቀነስ ተስፋ በማስቆረጥ ብሔርተኝነት normal ነው። አሁን የኦሮሞ ባህል ምን ቀራ? የኦሮሞ ታሪክ ምን ቀራ? ተጽዕኖ ካልፈጠረ ካልሆነ በቀር እኔ አሁን የምፈራው እነዚህ የኦሮሞ የገነኑና የገነገኑ የኦሮሞ ዘረኞች ብሔርተኞች አይደሉም። ብሔርተኛ በቃ አሁን ረክቷል። እኔ ብሔርተኛ ኦሮሞ ነኝ፣ ብሔርተኛ ኢትዮጵያዊ ነኝ። ኢትዮጵያዊነቴ የሚረጋገጠው የኦሮሞ ባህል ሲረጋገጥ ነው። ነገር ግን ኢትዮጵያዊነት ከኦሮሞ ይበልጣል። ስብስብ፣ አንድነት። ለምንድን ነው ከ198 ሀገሮች ኢትዮጵያ ብቻ በዘረኝነት የምንባለው? በዘረኝነት እኮ ያለ ለምን የፓርቲ ፖለቲከኞች የፖለቲካ ፓርቲ አልታደንም። የፓርቲ ፖለቲከኞች ጀዋር ይሁን እስክንድር ይሁን መረራ ይሁን ማንኛውም ቢሆን ሰፈርተኞች ናቸው። አብሮ መኖር በዓለም ዙሪያ ሳይሆን አብሮ መኖር በቤታቸው አልለመዱም። Bachelor ናቸው። በ70 ዓመት በ60 ዓመት ጎጆ ቀይሶ ሚጢጢ መንግስትን ያላስተዳደረ ሰው ኢትዮጵያ ማስተዳደር for that matter ጀዋር እኮ የሞቲን የኦሮሞን እናት ነው የፈታው እኮ። ይሄ እኮ ፈተና ነው ራሱ። አርሴማ አርፋሴ የምትባል ሚስቱ ናት፣ የትግል ጓዱ ለምንድን ነው የፈታት? ይሄ እኮ መመዘኛ ነው። ጀዋር here and there ነው። ለምንድን ነው ዛሬ እዚህ ነው፣ ነገ እንዴት ይፈታታል? እኔ የእስላም ቤተሰብ ነው። አባቴ ሶስት ሚስት አለ። የመጀመሪያው ሚስት አስፈቅደ ፍቃድ ስታገኝ ሀብት አለ ማብት አለ። ማብቷን ጠብቆ ሀብቷን ጠብቆ ነው ትዳር የምትይዘው። ወንድሜ ጀዋር እስላም ከሆነ ሁለተኛ ሚስቱን በጣም የሚያሳዝን እኮ ነው። መጽሐፉ ላይ ስነበብ እንደሰማሁት እስር ቤት ነው እኮ ነው ቀለበት አሰረላት ለአሁኑ ዶክተር ሚስት። አይደረግም። ይሄ ethics የሌለ ነገር ነው። የልጆች እናት የትግል ጓድ አለች እኮ። ኦሮሞ የሚባል ያ እምቦቃቅላ ልጅ እኮ ያለ አባት እያደገ ነው። ለምንድን ነው single ቤተሰብ አደረገው? አዳር ከመመስረቱ በፊት እኔ የምለው ሚጢጢ ቤት ሚጢጢ መንግስት ማን ነው የጀዋር ቀድሞ ባለቤትና ያ ልጁ ጀዋር ምንድን ነው ሚጢጢ መንግስት ነው። ይህም ሚጢጢ መንግስት ስኬት ሳያሳካ ሁለተኛ ሚጢጢ መንግስት ጀምሯል። ይሄም ይፈርሳል። የኢትዮጵያ ፖለቲከኞች አንደኛ ትዳር የላቸው፣ ሁለተኛ ይፈታሉ። ዶክተር ገመቹ መገርሳ የሚባል አሉ። ሶስት ሚስት አግብቶ ሶስት ልጆች ወለደ፣ ጣላቸው። የውጭ ሀገር ሴት ነው ያገባው። እንዲህ እንዳንተ አይነት ጋዜጠኛ ወጠረው። እርሶ የኦሮሞ ተቆርቋሪ ነኝ፣ የኦሮሞ ሚስት ነበሩት። ከኦሮሞ ሚስት ላይ ሶስት ልጆች ወልደዋል። ልጆቹንም ሚስቶትንም ጥሎ ለምንድን ነው የውጭ ሀገር ዜጋ ያገቡት? አይ እንትን እኮ ነው፣ አንደኛ የተማረች ናት፣ ሁለተኛ ኬንያዊት ናት፣ ሶስተኛ ኦሮሞን ትወዳለች። እና የወደቀ ነገር እንደሆነ ታያለህ። ሰው ስለ ራሱ ማወደስ ሲጀምር ቤተሰቡን ማስተዳደር ሳይችል አሁን ጀዋር እንዴት አድርጎ ነው ኢትዮጵያን 120 ሚሊዮን የሚያስተባብረው? ቤቱን ማስቀጠል አልቻለም እኮ፣ ማስቀጠል ነበረበት። ኦሮሚያ ኦሮሞ የሚባል ልጅ ነው ያወጣው ስሙ። ኦሮሞ ጀዋር ነው ልጁ ህፃኑ። ያ ልጅ እኮ ኦሮሞ አባቱን ይከሳል እኮ፣ የታለ አባቱ ይላል። ያቺ ሚስት የትግል ሚስት የትግል ጓዱ ናት። ይሄ አቶ ጀዋር ባለቤት ምንድን ነው የፈታ? ስርዓት ነው ይሄ። አገርንም ይፈታሉ፣ ትዳር የሚፈቱ በሚጢጢ መንግስት ላይ ያልተፈተነ ሰው ወደ አገር ወደ ግዙፍ አገር ስመጣ ሌላ ደግሞ ይህ አገር ማስተዳደር የሚዬ እኮ በጣም በልኪ ነገር ነው። ቀጣፊ አለበት፣ ሌባ አለበት፣ ምን አለበት። ኢሰፓን እኮ የጣሉት ኢሰፓዎች ናቸው። የኢሰፓ ጀነራሎች ወዳጆቼ ናቸው። ይሄን ጥሩራ ባራ አይገዘንም በሚል ኢትዮጵያን ሸጡ። ለኢትዮጵያ ተጋደሉ እንደነ ጀነራል ተሾማ ኃይለማርያም የሚባሉ ወንድሜ ግርማ ይብሳ አምስት ወንድሞች ናቸው ለኢትዮጵያ ዋጋ ከፈሉ።
ቀይ ቢጫ አረንጓዴን ባንዲራ እኔ የምወደው ለቀልድ አይደለም። የኦነግ ባንዲራ for that matter ቀይ ቢጫ አረንጓዴ እኮ ነው። መደቡ ቀይ ነው፣ ኦዳ አለ፣ በመሀል ጨረር አለ፣ ፀሐይ አለ። የኦነግ አመራሮች ግን ነፃ አውጪዎች አሁን ብልጽግና ውስጥ ያሉትም ፓርላማ ውስጥ ያሉትም ጠቅላይ ሚኒስትሩ መሾማቸው ሰዎች ቢጫ የኦርቶዶክስና የአማራ ነው ይላል። አብይ ይህንን መገሰጽና መከልከል አለበት። ቢጫው ተስፋ ነው። ቢጫው ልምላሜ ነው። የአማራ አይደለም፣ ኦርቶዶክስ አይደለም።
የመጨረሻ ጥያቄ
ጀርመን ሂትለሮች ያመጡብን ዘረኝነት እንዳትረሳ።
የመጨረሻ ጥያቄ ላርግና ልደምድም። ጠቅላይ ሚኒስትር አብይ አህመድ ባይኖሩ ብልጽግና የለም ብለው ነው የሚያስቡት?
አላስብም። እንዴ በርካታ አብዮች አሉ። እንዴት መሰለህ፣ እኔ አሁን የማስበው እንደራሴ ነው የማኑኤል፣ አንተም እንደዚህ ነው። አሁን ጀዋር ያለበት ቦታ ኦፌኮ ማለት ጀዋር ነው። እኔ እያለሁ 4 ሰዓት ላይ መደበኛ ስብሰባ የምናደርግ ኦፌኮ አመራር ሽማግሌዎች፣ አብዛኞቹ ሽማግሌዎች ናቸው። ወጣቶቹ አራት አምስት ናቸው ስራ አስፈጻሚ። አብዛኛው ሽማግሌ ሳንከበር ቀርተን ጀዋር 5 ሰዓት ተኩል እስከሚመጣ ድረስ ቁጭ ብሎ ፕሮፌሰር መራራ ጀዋርን ስጠብቅ በጣም ገርመኝ ነበር። ጀዋር አሁን ኦፌኮ ራቀ እንጂ ኦፌኮ ሲገባ እኮ ጀዋር እንትን ሰርቷል፣ መዋቅር ሰርቷል። በኦሮሚያ ላይ ወረዳ አስተዳዳሪ፣ ዞን አስተዳዳሪ፣ ግብርና፣ ጤና ዳይሬክተር በሙሉ ተመድበዋል እኮ። ከተሞች ውስጥ እኮ ባለ ሀብቶቹን ብር አምጡ ብሎ እኮ አንትዬ ገንዘብ እንትን ለከተሞቹ ባለ ሀብቶቹ አዲስ አበባን፣ ናዝሪት፣ አዳማን፣ አምቦን ከተሞቹን በሙሉ ደልድሏል በአየር። አሁን ጀዋር አብይ የለም ብልጽግና የለም የሚለው ጀዋር የለም ኦፌኮ የለም፣ መራራ የለም ኦፌኮ የለም ከሚል ከራሱ illusion ቅዠት ነው። እርግጠኛ ሆኜ እነግራለሁ። ከአሁን በኋላ እንዴ ኢህአፓ እኮ ቀጥላለች። ኢህአፓ እኮ የመጀመሪያ ጥይት በተጋዳይ በመኢሶኖች ላይ የተኮሰች እንደኔ አላሰብክም ብሎ ጓደኛውን የሚገል ኢህአፓ እኮ ነው፣ የተረገመ ፓርቲ። ዛሬም አስቸኳይ አስቸኳይ ቅድም አንተ የምጠይቀኝ ነገር እስከ መቼ ነው ሽግግር? ይረዝማል። ሰላም እስከሚመጣ ፍልሚያ ላይ ነው ሀገሪቷ። ፍልሚያ ምንድን ነው? ኢትዮጵያ ትቀጥል ትፍረስ፣ ኢትዮጵያ ትቀጥል ትፍረስ፣ ኢትዮጵያ ትልማ ትልማ። ስለዚህ የመጣንበት ልማድ መጥፎ ስለሆነ ከዚህ ልማድ ለመውጣት አብይ ዘረኝነትን በፓርቲ በፖለቲካ ተደራጅቶ ለሚቀጥለው ምርጫ መሄድ በአዋጅ ቢከለከል አሁን ካለው ሁኔታ በላይ ችግር አይመጣም። አሁን እኮ መጨረሻ ጣላ ላይ ደርሰን ወርደናል። ምንድን ነው የጎበዝ አለቆች አምና ካቻምና በጀመሩት ቢቀጥሉ ይህን ጊዜ United Nation ወታደር አስገብቷል። የሚያሳዝነኝ ደግሞ እኔ ባለኝ መረጃ የሚገባ ወታደር ኢትዮጵያን ጸጥታ ለማስከበር የግብፅና የኤርትራ ወታደሮች ናቸው። ትግራይ ክልል ገብቶ የኤርትራ ወታደሮች የሰሩትን ታውቃለህ። ከዚህ ለመዳን አብይ አሁን ከኦሮሚያና አማራ በቀር ሁሉም ክልሎች በአንጻራዊ መልኩ የጎበዝ አለቆች በሰላማዊ መንገድ ወደ ሰላም ተመልሶ መረጋጋት አለ። ለቀጣዩ ምርጫ እየተዘጋጁ ነው። ኦሮሚያ ውስጥ 50% ተሸርፏል። አማራ ውስጥ ህዝቡ እምቢ ያለ ነው። አንተ ጫካ ያለው። ስለዚህ ምንድን ነው እኔ የምለው ይሄ አብይ የለም ብልጽግና የለም የምለው ምኞት ነው። አብይ ቢሞት ፈልጋለሁ፣ አይሞትም። ብልጽግና ደግሞ ቢፈርስ ፈልጋለሁ፣ አይፈርስም። እንኳን ብልጽግና ሌሎች ፓርቲዎችም አልፈረሱም። ስለዚህ እኔ politics is engagement, politics is art of possible, not art of ገገማ ዶግማ። ዶግማ ማለት ብያለሁ። አሁን የጀዋር ፓርቲ ኦፌኮ እኔ የነበርኩበት ፓርቲ ብለን ነበር ብለን ነበር መክረን ነበር። እነዚህ ቆሞ የቀሩ ናቸው። ምን እነሱ ጠንቋይ አይደሉም። አሁን የሚመጣውን አያውቁም። የሚያውቁት ኢትዮጵያን መልሶ የገነንና የገነገነ ብሔርተኝነት ኢትዮጵያን እንዲመሩ ነው። ይህን አፍርሷል ሰውዬው። ብልጽግና ወደንም ጠላንም ኢትዮጵያዊ ፓርቲ ነው። እንደ የትኛውም ፓርቲ እንደ ጠቅላይ ሚኒስትር ነበር ሺህ ዓመት አይቆይም። ብልጽግና መግዛት የሚችለውን ይገዛል። በህዝብ ፍቃድ ደግሞ ይወርዳል። ጠቅላይ ሚኒስትሩ ይወርዳሉ በህዝብ ፍቃድ። ያኔ ጊዜው ምርጫ በሚቀጥለው ተካሂዶ ህዝቡ ካልመረጠውና አብይ እንደ መለስ ዜናዊ 98ቱ ተኩስ ከጀመረ ከጥፍሬ እስከ ጸጉሬ እኔም እጮህበታለሁ። ከጥፍሬ እስከ ጸጉሬ። ባለፈው ምርጫ ግን እኔና ቤተሰቤ ቆመን መርጠናል። ኦሮሚያ ውስጥ 16 ሚሊዮን ህዝብ ነው የመረጠው። አማራ ውስጥ 12 ሚሊዮን ህዝብ ነው የመረጠው። አንድ ላይ ደምር 16 28 ሚሊዮን ህዝብን የማያከብሩ ማንም አይወዳደር።
ማን ተወዳድሯል? ኦሮሚያ ክልል?
ለምሳሌ እግር ኳስ ጨዋታ logic ውሰድ እንጂ።
ለብቻው አንድ ቡድን አንድ ሜዳ ውስጥ መጋጠም ይችላል እንዴ?
16 የኔ ጌታ፣ 16 ፓርቲዎች አሁን በቀደም ዕለት ያሉት ከብልጽግና ጋር ተወዳድረዋል።
መጋጠም ይችላል?
ድምፅ አላገኙም፣ አንዱም አላሸነፈም። ለምሳሌ ኢዜማ አዲስ አበባ ውስጥ በጣም popular ፓርቲ ነው አይደለም? ያለፉት አንድ ሁለት ናቸው ተወዳድረዋል። ኦሮሚያ ውስጥ ብልጽግና ብቻውን አልተወዳደረም። ድምፅ የሌላቸው አነስተኛ ፓርቲዎች አሁን በቀደም 16 የኦሮሞ ፓርቲ ተቃዋሚ ፓርቲ ነን ብሎ፣ የሚገርመኝ ነገር ብልጽግናም ተቃዋሚ ፓርቲም እኛም የኢትዮጵያ የኦሮሞ
ግን ያ ነበር ወይ የልብ ምቱ ያ ነበር የሚሆነው ፖለቲካው? ምናልባት ኦነግና ኦፌኮ እዛ ምርጫ ላይ ተወዳድረው
ኦነግና ኦፌኮ ህወሓቶች ጋር ስለነበሩ
ኦነግና ኦፌኮ ቢወዳደሩ ኖሮ ህዝባዊ ቅቡልነት የላቸውም ነበር።
በዛን ዘመን ቀላል ወንበር አያገኙ፣ በጣም ብዙ ወንበር ያገኛሉ።
ታዲያ ለምን
ለምን ፈሩ መሰለ? ሙሉ ኦሮሚያን በሙሉ ለመውሰድ ነው የፈለጉት።
አልተወዳደሩም እኮ፣ ግማሾቹ እስር ቤት፣ ግማሾቹም ደግሞ
ቆየኝ። ይኸውልህ ሰው ይታሰራል። ፓርላማ ገብተህ ጨፌ ገብተህ ደሳለኝ ጫኔ ደሳለኝ ነው ዶክተሩ፣ ፓርላማ ውስጥ አንድ ሰው ነው የሚጫወተው። ነው ኦነግና ኦፌኮ እኮ ነፃ አውጪዎች ናቸው ነው የምልህ። በሰላማዊ
ሀገራዊ ፓርቲ ነው ብለውኛል እኮ ቅድም ኦፌኮ ነው።
ሀገራዊ ፓርቲ ቢሆን ግማሹ ኦነግ ነው እያልኩ አይደለም እንዴ? እንትን እኮ ነው ወንድሜን እኮ ነፍሱን ይማርና በቴ ኡርጌሳ መጣ ድረስ ኦፌኮ ነው። ይሄ ምርጫ ቦርድ ያለ ነው። ስለዚህ ምንድን ነው በአጭሩ ልነግርህ የምፈልገው፣ ይኸውልህ ኢትዮጵያ ልትሻገር የምትችለው ሰው የተከበረበት ሀገር፣ ኢትዮጵያዊነት የተከበረበት ሀገር፣ ዜግነት የተከበረበት ሀገር፣ ኢትዮጵያዊነት ከዜግነት በላይ፣ ሰው መሆን ደግሞ ከኢትዮጵያዊነትም ከሰው በላይ ትልቅ መሆን፣ ሰው ማክበር። እኛ ቆይ ኦሮሞ ተብሎ እግዚአብሔር ሰውን ሲፈጥር ሰው ብሎ ነው የፈጠረው አይደለም እንዴ? አማራ፣ ኦሮሞ፣ ትግሬ ብሎ ፈጥረዋል እግዚአብሔር። አዳም እኮ ሰው ነው አይደለም እንዴ? ስለዚህ ሰው መሆን፣ ኢትዮጵያዊነት፣ ዜግነት የተከበረበት፣ politics is art of possible engagement ነው። አልሳተፍም የኔ አለቃ ስለታሰረ፣ እኔ ደንብ ፊት ወዳጅ ስለታሰረ አይሰራም፣ ይከስራሉ። ቀጣይ ምርጫ ሲመጣ ኢትዮጵያ ምርጫውን ታካሂዳለች። ግመሉ ይሄዳሉ፣ የሚጮሁት ይጮሃሉ። እርግጠኛ ነኝ የዘረኝነት ጀንበር ጠልቃለች። ኢትዮጵያ ታሸንፋለች።
በጣም አመሰግናለሁ አቶ ወንድሙ። ውድ አድማጭ ተመልካቾቻችን፣ ከአዲስ ማለዳ ወቅታዊ ፕሮግራማችን የተከታተላችሁትን ይመስል ነበር። እንግዲህ በዛሬው ፕሮግራማችን ከሕግ ባለሙያና ጠበቃ አቶ ወንድሙ ኢብሳ ጋር ነበር ቆይታ ያደረግነው። በቆይታችን በርከት ያሉ ጉዳዮችን አንስተን ሙግትም ፍጭትም ውይይቶችንም አድርገናል። በቀጣይ በሌላ እንግዳ እስከምንገናኝ ድረስ አማኑኤል ጀንበሩ ፕሮግራሙን በማዘጋጀት ወደ እናንተ አቅርቤ ያለው። ሰላም ቆዩ።
እግዚአብሔር ይስጥልኝ።